በማህበራዊ ሕይወት አንዳችን ከሌሎቻችን ጋር መቀራረባችን፣ አልፎም ተርፎም ለቡና መጠራራታችን፣ ሐዘንና ደስታን አብረን መጋራታችን ባህል ወጋችን ነውኛ። ነገር ግን ስንቶቻችሁ ጎረቤቶቻችሁን ታውቃላችሁ? ምን ያህልስ ትተማመናላችሁ? ክፉም ደግም ጎረቤት ይኖራል። ነገር ግን ፈጽሞ የማትጠብቁትን ነገር የማድረግ አቅም ያላቸው ጎረቤት ቢገጥማችሁስ? የዛሬው የምርመራ ዶሴያችን በጎረቤቷ ታግታ ስለተገደለች ሕፃን ልጅና ስለ ወንጀል ፈጻሚዋ ጎረቤት መጨረሻ የሚያትት ይሆናል። በካሊፎርኒያ የሚገኙ የዚህ መንደር ማህበረሰቦች እንዲህ አይነት ነገር ይፈጠራል የሚል ጥርጣሬ ፈጽሞ ውስጣቸው የለም። ነገር ግን የ8 ዓመት ሕፃን ተሰውራለች። አንዲት ምግባረ ሰናይ ናት ተብላ የምትታሰብ የ church አስተማሪ ደግሞ ሕፃን ልጅ አግታ በመግደል ሬሳዋን በሻንጣ ጠቅልላ ትሰውራለች ብሎ ደግሞ ማንም አይጠረጥርም። ከፈገግታዋና ተግባቦቷ ጀርባ ይህን የመሰለ ክፋትና ተንኮል ይኖራል ብሎ ማን ያስብና? እስቲ ዶሲያችንን እናገላብጥ። ሳንድራ ሬኔ ካንቱ በፈረንጆቹ March 8 2001 ዓ.ም ከእናቷ ማሪያና ከአባቷ ዳንኤል ካንቱ ነው ውልደቷ። እናቷና አያቶቿ ጋር ካሊፎርኒያ ትሬሲ ትሬለር ፓርክ አካባቢ ነዋሪ ሲሆኑ ሶስት ታላላቅ እህትና ወንድሞች አሏት። ሳንድራ ተጫዋችና ከሁሉም ጋር ተግባቢ ስትሆን ሰፈር ውስጥ በምታሳየው መልካም ባህሪ በሁሉም ዘንድ ተወዳጅና ምግባረ ሰናይ ልጅ ነበረች። March 27 2009 ከቀኑ 10 ሰዓት ሳንድራ ከትምህርት ቤት መልስ እንደተለመደው ሰፈር ውስጥ ወዳለ መጫወቻ ስፍራ ለመሄድ ከእናቷ ፈቃድ ታገኛለች። ይህ ስፍራ የመንደሩ ልጆች የሚጫወቱበት ፓርክ ሲሆን ሳንድራ ወደ ፓርኩ ከመሄዷ በፊት እየሳቀች የምታገኘውን ሰው ሰላም እያለችና የጓደኞቿን ቤት እያንኳኳች በመጥራት ወደ ፓርኩ ታቀናለች። ይህ የሁል ጊዜ ተግባሯ ቢሆንም ዛሬ እናቷን ቻው ብላ ስትወጣና ጎረቤቶቿን በፈገግታ ሰላም ስትል የሕይወቷ የመጨረሻ ፈገግታ እንደነበር አላወቀችም ሳንድራ። ሰዓታት ነጎዱ። ከምሽቱ 1 ሰዓት ሆነ። ወትሮ ለእራት በጊዜ ወደ ቤት የምትመለሰው ሕፃን አሁን ግን የለችም። ችግር ተፈጠረ ብላ ስልክ እንኳን ወደ ቤት አልደወለችም። 2 ሰዓት ሆነ። እናቷ ይህ ክስተት አዲስ ስለሆነባት ወደ መጫወቻዋ ስፍራ በመሄድ ፈለገቻት። ሳንድራ የለችም። ምን ውጧት ነው? የእናቷ ፍርሃት እየጨመረ መጣ። ጎረቤቶቿ ቤት አንድ በአንድ ፈለገች። የለችም ሳንድራ። የእናቷ ጭንቀት ይበልጥ ጨመረ። ወደ ፖሊስ ጣቢያ በመደወል ልጄ ጠፋች ድረሱልኝ ብላ ጩኸቷን አሰማች። ወደ አካባቢው በፍጥነት የደረሱ ፖሊሶችም አንድ በአንድ አካባቢው መበርበር ይጀምራሉ። የትሬለር መንደር ሰዎች አንድ በአንድ መጠየቅ ጀመሩ። ሳንድራ ከወዴት ናት? አሁን የሁሉም ጥያቄ ሆኗል። በአካባቢው የሚገኝ የ security ካሜራ ግን ሳንድራ ለመጨረሻ ጊዜ የት እንደነበረች አሳየ። ቪዲዮ የሚያሳየው ሳንድራ አስፋልት ዳር ብቻዋን እየተጫወተች ወደ ቤቷ እየመጣች እንደነበር ነው። ነገር ግን ድንገት አስፋልት ተሻግራ ወደ ኋላ ተመለሰች። ማን የጠራት? ከደቂቃዎች በኋላ አንድ የጎረቤታቸው መኪና በተቃራኒ አቅጣጫ ሲሄድ ያሳያል የ security ካሜራው። ይህ ሌላ ትልቅ ፍንጭ ለመርማሪ ፖሊሶች ይሰጣል። የሳንድራ እናት ማሪያና አባቷ ዳንኤል እንደተፋቱና በተደጋጋሚ አባቷ ለእናቷና ለልጇ የሚሆን ገንዘብ በጊዜ ባለመስጠቱ በመካከላቸው ጭቅጭቅ እንደነበር፣ እንዲሁም አባቷ ሳንድራን ወስዶ ከሱና ከአዲሱ ሚስቱ ጋር ለማኖር መፈለጉ ሳንድራን አግቷት ወስዷል የሚል ፍንጭ ሰጠ። ፖሊሶች ወዲያው የክስ መዝገብ ከፍተው ዳንኤልን ቢያገኙም እውነታው ግን ሌላ ሆኖ ተገኘ። ድብቅ እውነት፣ ሁሉም ሰው ለማወቅ የጓጓው እውነት፣ ሳንድራን ማን ሊወስዳት ይችላል የሚል ጥያቄ ያዘለ ትልቅ እውነት። በነጋታው ነው ፖሊስና ወላጅን ጨምሮ ሁሉም በፍለጋ ተወጥረዋል። አነፍናፊ የፖሊስ ውሻን ጨምሮ በሄሊኮፕተር የታገዘ ፍለጋ፣ የሰው ኃይል ለመጨመር እስከ 20 ሺህ ዶላር ወረታ እስከ መክፈል ያደረሰ ፍለጋ፣ ውሃ ውስጥ የሚፈልጉ ዋናተኞችን ጨምሮ ሌሎችን ያሳተፈ ፍለጋ። ነገር ግን ሳንድራ የለችም። ደቂቃዎች ሰዓታትን በወለዱ ቁጥር ሁኔታው እጅግ አስፈሪ እየሆነ መጣ። ፖሊሶች አንዳች ፍንጭ ካገኘን በሚል ተስፋ መንደሩን አንድ በአንድ እየበረበሩ ይገኛሉ።
ሁኔታው ከአቅም በላይ ሲሆን በዓለም አቀፍ የዜና ስርጭት ላይ አፋልጉኝ ማስነገር ጀመሩ። እጅግ ከባድ ክስተት፣ ኤፍቢአይን ያሳተፈና ብዙሃኑን ጥያቄ ውስጥ ያስገባ ከባድ ክስተት፣ የ8 ዓመት ሕፃን ልጅ መጥፋት፣ ብዙ በጎ ፈቃደኞችን ያሳተፈ ነገር ግን ምንም መልስ ያላገኘ ፍለጋ። በጊዜ ሂደት ማሪያ ስልክ ላይ አንድ የጽሑፍ መልእክት ይገባል። በችኮላ የተጻፈ አጠራጣሪ መልእክት። ለፖሊሶች ንገሪያቸው፣ ዛሬ 10 ሰዓት አካባቢ ከቤቴ የተሰረቀ ዕቃ አለ። ለውጥ ይፍጠር አይፍጠር ባላውቅም ንገሪያቸው እስቲ የሚል የጽሑፍ መልእክት። መሊሳ ህክቤ ናት የዚህ መልእክት ላኪ። ልጇ የሳንድራ ጓደኛ ስትሆን በአካባቢው ባለ church የሰንበት ትምህርት ቤት አስተማሪ ናት። መሊሳ ከቤቴ ተሰረቀ ያለችው ሻንጣ ከሳንድራ መጥፋት ጋር የሚያገናኘው ነገር ካለ ብላ ነው መልእክት የጻፈችው። ሕፃን ልጅ ጠፍታ ስለ ሻንጣ መጥፋት ብዙ መጨነቅ ያልፈለጉ መርማሪ ፖሊሶች መልእክቱን ወደ ጎን በመተው በሳንድራ ፍለጋ ተወጥረዋል። ወዲህ ደግሞ የኤፍቢአይ ቢሮ ተጠርጣሪው ሊኖረው ይችላል ያሉትን ማንነት በማውጣት ተወጥረዋል። በእነሱ አገላለጽ ሳንድራን የወሰዳት ሰው ወንድ ሲሆን እድሜው ከ25 እስከ 40 የሆነ የወንጀል ታሪክ ያለው ሰው ነው። ይህን የሚያሟሉ ሰዎች ደግሞ በዚህ መንደር እጅግ በጣም ብዙ ናቸው። ከዚህ ሁሉ ሰው ወንጀለኛውን መለየት ጊዜ ይፈልጋል። ነገር ግን የፖሊሶችን ትኩረት የሳበ አንድ ወጣት ልጅ አለ። ይህ ተጠርጣሪ ከጥቂት ጊዜ በፊት ሳንድራን በግድ የሳመ ሲሆን ፖሊሶች ወዲያው ነበር ለጥያቄ ወደ ጣቢያ የወሰዱት። በስተመጨረሻ ግን ምንም ፍንጭ ማግኘት ስላልቻሉ ወደ ቤቱ ሸኙት። ወዲህ ማህበረሰቡ ተስፋ በመቁረጥና ሐዘን ውስጥ ያሉትን የሳንድራን ወላጆች ለማጽናናት የሻማ ማብራት ስነ ስርዓት እያካሄዱ ይገኛሉ። ስለ ሳንድራ ደህንነት በአንድነት እየጸለዩ ነው። ሳንድራ በሕይወት ትገኝ ይሆን? የመንደሩ ነዋሪዎች ተራ በተራ ሐዘናቸውን እየገለጹ ሳለ ነበር አንዲት ሴት ጩኸቷን ያቀለጠችው። የሻማ ማብራት ስነ ስርዓቱን በመታደም ላይ የሚገኙ ፖሊሶች በፍጥነት አጠገቧ ሲደርሱ ከመሬት አገኘው ያለችውን በእጅ የተጻፈ ደብዳቤ ያሳየቻቸው። ካንቱ በሻንጣ ውስጥ ተደርጋ ባቺቲና ዋይት ሆል መንገድ መሃል ወዳለ ውሃ ውስጥ ተጥላለች የሚል መልእክት የያዘ ደብዳቤ ነው። ልጃቸውን በመፈለግ ለደከሙ ወላጅና የአካባቢው ማህበረሰብ መልስ የሚያስገኝ አይነት ፍንጭ ቢመስልም መርማሪ ፖሊሶች እንዴት ወዴት አድርገው አቅጣጫ ማስያዝ እንዳለባቸው አያውቁም። ክፍተት ካገኘን ብለው ደብዳቤውን መቃኘት ይጀምራሉ። ደብዳቤውን ከመሬት አገኘው ብላ የጮኸች ሴትና ለሳንድራ እናት ከዚህ ቀደም በስልክ መልእክት የላከችላት ሴት አንድ ሆና ተገኘች። መሊሳ። መርማሪ ፖሊሶች ድርጊቱን መሊሳ ትኩረት ለመሳብ ያደረገችው ነገር ነው ብለው ቢያስቡም ምርመራቸውን ለመቀጠል ይወሰናሉ። ይህ ደብዳቤ እስኪገኝ ድረስ ግን ማንም መሊሳን አልጠረጠረም ነበር። የሰንበት ትምህርት ቤት አስተማሪና የልጅ እናት መሆኗ፣ ቤተሰቦቿ ጭምር የቤተ ክርስቲያን አገልጋይ በመሆናቸው ማንም የጥርጣሬ በትሩን መሊሳ ላይ ሊመዝ አልፈለገም ነበር። አሁን ግን ሁሉም አይኖች መሊሳ ላይ ናቸው። መሊሳ የአእምሮ ህመም ታሪክ አላት። Bipolar disorder እና schizophrenia የተባለ የአእምሮ እክል ያገገመችው በቅርብ ጊዜ ነበር። ከዚህ ቀደም ከፖሊስ ጋር ያገናኟት አንዳንድ ድርጊቶች አሏት መሊሳ። መርማሪ ፖሊሶች መሊሳ ሆን ብላ ደብዳቤውን እንደጻፈች ከጠረጠሩ ሰንበትበት ብለዋል። እንደ አማራጭ ደብዳቤው ላይ ወደ ተገለጸው ወንዝ በማቅናት ሳንድራን በመፈለግ ላይ ናቸው። ብዙ ቢለፉም ሊያገኟት አልቻሉ። ለረጅም ቀናት በተለያዩ ቦታዎች ፍለጋ ቢካሄድም ሳንድራን ማግኘት አልተቻለም። አሁን ሁሉም የሳንድራን ሞት አምኖ መቀበል ጀምሯል። ከቀናት በኋላ ነው ፖሊስ ከአንድ አርሶ አደር ገበሬ የስልክ ጥሪ ደርሰዋል። ደዋዩ ለመስኖ ከሚጠቀመው ወንዝ አጠገብ በሻንጣ አንዳች ነገር እንዳየ ሊጠቁም ነው አደዋወሉ። ፖሊሶች ወደ ስፍራው ከማቅናታቸው በፊት ውስጡ ምን እንዳለ መገመት አላቃታቸውም። ፖሊስ ከስፍራው ሻንጣውን ወደ ከተማ በመውሰድ ውስጡ የሟች ሳንድራ ሬሳ እንዳለ ያረጋግጣሉ። ምርመራው የሚያሳየው ሕፃን ሳንድራ ተደብድባ እንደተገደለች ነው። በጭንቅላቷና አንዳንድ የሰውነት ክፍሏ በግዑዝ ነገር የመቀጥቀጥ ምልክት ያሳያል። በደሟ ውስጥ ደግሞ ዜኔክስ የተባለ ንጥረ ነገር ተገኝቷል። ይህም ራሷን እንድትስት ያደረጋት ንጥረ ነገር ነው። ልጃችንን በሕይወት እናገኝ ይሆናል ብለው ለጠበቁ ቤተሰቧ ይህ ትልቅ ዱብዳ ነው።
ብዙዎችን ሊያስቆጣ የቻለ እንዲህ አይነት የጭካኔ ተግባር ማን ሊያደርግ ይችላል? ፖሊስ ለጉዳዩ ፍጻሜ እያገኘ የመጣ ይመስላል። ሳንድራ ተጥላበት የነበረው ሻንጣ የመሊሳ መሆኑና ሌሎች ተያያዥ ጉዳዮችን በመዝገባቸው በመያዝ መርማሪ ፖሊሶች እውነትን ፍለጋ ቀጠሉ። የ security ካሜራውን ድጋሚ ሲያጣሩ መጀመሪያ ትኩረት ሳይሰጡ ያለፉትን ነገር አስተዋሉ። ካሜራው ሳንድራ አስፋልት ተሻግራ ወደ መሊሳ ቤት እያቀናች የሚያሳይ ሲሆን ከ8 ደቂቃ በኋላ መሊሳ መኪናዋን አስነስታ ስትሄድ ያሳያል። መሊሳ ከዚህ ቀደም 11 ሰዓት ወደ church አቅንታ 12 ተኩል ወደ ቤቷ እንደተመለሰች ገልጻ ነበር። መርማሪ ፖሊሶች ወደ church በማቅናት የመሊሳን ቢሮ ሲበረብሩ አንዳንድ ፍንጮችን ድጋሚ ያገኙ። በደም የተጨማለቀ ዱላ እዚህ church ውስጥ ምን ይሰራል? ከዲኤንኤ ምርመራ በኋላ ደሙ የሳንድራ እንደሆነ ተደረሰበት። ከዚህ በተጨማሪ ሁለት ጥንዶች ወደ ፖሊስ ጣቢያ በማቅናት መሊሳን ለእርሻ የታቆረ ውሃ አካባቢ በተመሳሳይ ሰዓት እንዳዩት ቃል ይሰጣሉ። ያን ቀን መሊሳ ተረብሻና ተቻኩላ ነበር ሲሉም ገልጸዋል። አሁን መርማሪዎች መሊሳን በቁጥጥር ስር ለማዋል በቂ መረጃ ሰብስበዋል። ወደ መሊሳ ቤት ሲያቀኑ ግን ቤት የለችም። በሰራችው ስራ እጅግ የተወቀሰችው መሊሳ ምላጭ ሰባብራ በመዋጥ ራሷን ለማጥፋት ሙከራ ስታደርግ ጉሮሯን ከጥቅም ውጪ አድርጋ ሆስፒታል ገብታለች። ነገር ግን ከሕክምና በኋላ በሳንድራ ገዳይነት ተጠርጥራ ወደ ፖሊስ ጣቢያ ተወሰደች። ከዛም ስለተፈጠረው ነገር ብትናዘዝም አሳማኝ ሊሆን አልቻለም። ልጄና ሳንድራ አኩኩሉ እየተጫወቱ ሳንድራ ሻንጣ ውስጥ ተደብቃ እዛው አየር አጥሯት ሞተች ነው የሷ ኑዛዜ። እውነታው ግን ፈጽሞ ከዚህ የራቀ ነበር። እውነተኛው የመርማሪዎች ውጤት ደግሞ ይህ ነው። መሊሳ ሳንድራን ወደ church እንሂድ በማለት ወደ መኪናው እንዳስገባቻት፣ church ከደረሱ በኋላ ከመጠጥ ጋር ቀላቅላ ሌላ ንጥረ ነገር እንደሰጠቻት፣ ሳንድራ ራሷን ከሳተች በኋላ ደግሞ እንደደፈረቻትና ከዛ በኋላ ቀጥቅጣ እንደገደለች የሚያሳይ ሲሆን ይህን ለማድረግ ያቀደችበት ወረቀት ጭምር ከስፍራው ሊገኝ ችሏል። የመሊሳ ኮምፒውተር ሲፈተሽ የልጅ ልጁን ገድሎ በሻንጣ አድርጎ ስለሰወረ ሰው የሚያትት ጽሑፍ እያነበበች እንደነበር ፖሊስ ደረሰባት። የመሊሳ ድርጊት በሞት የሚያስቀጣ ቢሆንም መሊሳ በድርጊቷ መጸጸቷንና የነበረባትን የጤና እክል በማገናዘብ በጽኑ እስራት እንድትቀጣ ተወሰነ። በፍርድ ሂደቱም የሳንድራ ወላጆች እጅግ ልብ በሚሰብር አገላለጽ ምን መብላት እንደምትወድ እንኳን መግለጽ የማትችልን ሕፃን ልጅ ነፍስ ነጠቅሽ እያሉ በእንባ ሲናገሩ ተደምጠዋል። ነገር ግን መሊሳ ለምን ይህን ድርጊት ፈጸመች? መሊሳ የምታውቀው ነገር የለም። በኑዛዜዋም የተፈጠረውን ነገር መግለጽ ብችል ደስ ይለኝ ነበር፣ ነገር ግን ለእኔም እንቆቅልሽ ነው ስትል ተደምጣለች። አንዳንዶች ትኩረትን ፍለጋን ያደረገችው ሲሉ፣ ሌሎች ደግሞ በሳንድራ ሁሉን ተግባቢ ባህሪ ቀንታ ሊሆን ይችላል የሚሉ አልታጡም። ምንም ይሁን ምን ይህ ድርጊት የብዙዎችን ልብ ሰብሯል። ብዙዎች በቀብር ስነ ስርዓት ላይ በመገኘት ሀዘናቸውን ሲገልጹም ታይተዋል። ሳንድራ ይህ የማይገባት መልከ መልካምና ትልቅ ተስፋ የተጣለባት ልጅ ነበረች። ነገር ግን በአጭር ተቀጨች። የተወደዳችሁ፣ የዛሬው የመርማሪ ዶሴያችን ይህን የወንጀል መዝገብ እንዲህ አገላብጧል። ሳንድራን ስታስቡ ምን ተሰማችሁ? ስለተፈጠረውስ ነገር ምን ሀሳብ አላችሁ? Comment ላይ ያስቀምጡልን። ሌሎች ዓለም አቀፍ የወንጀል ዳሰሳዎች እንዲደርሳችሁ ቻናላችንን subscribe ማድረግ አይርሱ።